ገጠር ላይ ጎንደር የሆነ ቦታ አንድ የኛ ልጅ አብን ልጅ እንትን ለማለት ሲሄድ ለቅስቀሳ ክላሹን ይዞ ወጥቶ በግንባርህ እንዳለቀብህ እዚህ የብልጽግና ካድሬ ብታዩት እኮ ጭቃ ነው የለበሰው ሰውየው። ለዛች ህይወቱ የሚኖርባት ሳር ቤት፣ የተበጣጠሰች ያች ሳር ቤት፣ ለዛች ህይወቱ ያ ካድሬ እንደው ደና ፎቅ ኑሮት፣ ደና ቤት ኑሮት፣ ደና ነገር ኑሮት እኮ አብንን በዛ ደረጃ ቢገፋ አውቆት ግድ የለም እኮ። ለዛ ጭቃ ህይወቱ፣ ለዛ ባዶ ህይወቱ መሳሪያ ደቅኖ ግንባርክን እንዳለ ቪዲዮ አለ፣ በኋላ ፖስትላችኋለሁ። ለአንድ ሁለት ልጆች ልክ ፖስትላችኋለሁ፣ ከፈለጋችሁ ታዩታላችሁ። እንዲህ አይነት ከገጠር እስከ ከተማ ካድሬ የተሰገሰገበት፣ especially የብልጽግና አክቲቪስቶች አሁን ለምሳሌ ዞር ዞር ብላችሁ አይታችሁት ከሆነ ልክ የጎንደር ኢትዮጵያዊ እንደሆነ፣ የጎንደር ህዝብ ተለይቶ ኢትዮጵያዊ እንደሆነ፣ ሌላው አማራ ግን ባንዳ እንደሆነ፣ ዘረኛ እንደሆነ እያደረጉ የብልጽግና አክቲቪስቶች አሁን እየፖሰቱ ነው ያሉት። Means ምን እያደረጉ ነው? ገና ሳይጀመር ጎጣቸውን ጀመሩ። አማራው ትንሽ ማለት ሲጀምር እና please ጎጃም፣ ጎንደር፣ ሸዋ፣ ወሎ ማለቱን እንተወውና አብንን እንዳንድ እንቁጠረው። ጎጃም ላይ ያለፈው ወደ ፓርላማ የሄደው አብን ምንድን የአብን አመራሮች አማራ ብላችሁ እዩዋቸው። ወሎ ላይ ወይ ሸዋ ላይ አማራ ብላችሁ እዩዋቸው። በሰላም ካልሄድን አይሆንም። አብረን ተያይዘን ወደፊት እንጠንቀቅ። መጠንቀቅ ያስፈልጋል። አይዞሽ ገለቴ የምትለው ይኸው እኮ አስመሰከርን እኮ። በ3 ዓመት ትግል፣ በ3 ዓመት ትግል አናትህ ላይ እንዳንቀልጥ ሁነን፣ የአናት ቅቤ እንዳንቀልጥ ሁነን አናትህ ላይ ቁጭ ብለናል። አሁን ማን ይሄን ይጠበቃል? ለእኔ ለራሴ surprise ሆኖብኛል። ለእኔ ለራሱ surprise ነው። እና ሌላው ያው ኢትዮጵያ ሄድኩ ያልኳችሁ ውሸቴን ነው። ምክንያቱም አሁን ኢትዮጵያ ብሄድ በእርግጠኝነት ከኤርፖርት ተቀብለው በፈላች ዘይት ነው እኔን ከነዚቹ ማቀሜ አድርገው ክትት የሚያደርጉኝ በእርግጠኝነት ማለት ነው። እሱም የአማራ ብልጽግና ነው። አዲስ አበባ ምናምን ሳይሆን የአማራ ብልጽግና ወደ ፈላው ዘይት ነው የሚልከኝ። በጣም እኔ ላይ ቂም አለባቸው፣ ከፍተኛ የሆነ ቂም አለባቸው። ስለዚህ እስቲ ትርታቸውን እናዳምጥ ብለን ትናንትና ያው አውሮፕላን ውስጥ ሆኜ በፖሰትኩት አይታችሁ ከሆነ በጣም ብዙ ብልጽግናዎች ከውስጥ ሁነው "Welcome ቤቲ፣ welcome ቤቲ" እና አንድ ልጅ ከስር ከስር እየተከተለ "ቤቲ አይተሻል" አለ። 90 ፐርሰንቱ ብልጽግና እኮ ነው፣ ብልጽግና እኮ ነው እንኳን መሰል እንኳን welcome እያለ የሚልሽ ምናምን። በቃ ሽንቴን ነው የጨረስኩት። በእውነት እውነቴን ነው። አሁን ዛሬም ራሱ እየፈለጉኝ ነው። አሁን ይሄኔ ማለት ነው። እኔ በዚህ ሰዓት ወደ ኢትዮጵያ አልሄድም። ምክንያቱም ለቤተሰቦቼም ሰቀቀን መሆን አልፈልግም። መንግስትም ባይገለኝ ማንም ባይገለኝ አንድ ካድሪ እኔን ገሎ ረብሻ መፍጠር የሚፈልግ፣ እኔን ገሎ ቤተሰቤን መጉዳት የሚፈልግ፣ እንደ አማራ ትግልም እኔን ገሎ ጸጥ ማድረግ የሚፈልግ ብዙ ካድሬ ስላለ ለጊዜው እኔ ይቅርብኝ፣ አልሄድም። እዚሁ ቤቴ እዚች ሁኜ ዓለምን እየጎበኘሁኝ እንትን እላለሁ ማለት ነው። እና ደስ ይበላችሁ። በጣም ሁላችሁ ልንደሰት ይገባናል። እንዴ ይሄንን ማናየብን? እኔ ትናንትም የነገርኳችሁ ነገር አለ። አብን እኮ በአሸባሪነት እኮ ተፈርጆ ሊገደል ምንድን ነው ወደ እንትን ምንድን ነው ወደ ምርጫ እንዳይመጣ በአሸባሪነት ተፈርጆ ከምርጫ ውጭ እንዲሆን አብን ያልተሰራ ያልተፈነቀለ ድንጋይ አልነበረም። ያልተፈነቀለ ድንጋይ ይሁንና አብኖች ጥንቁቆች ናቸው። ገንዘብ እንኳ በግለሰብ በአንድ አብን አመራር በግለሰብ account አይገባም፣ በአብን account ካልሆነ በስተቀር። ኦዲት የሚደረግ ህጋዊ ከአሜሪካ ከውጭ እስከ ኢትዮጵያ መስመር ተዘርግቶ እያንዳንዷ ገንዘብ ኦዲት እየተደረገች የአብን አመራሮች ተጠያቂ እንዳይሆኑ በስነ ስርዓት ተሰርቶ መንግስት ፈልፍሎ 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 ምንም አይነት መረጃና ወንጀል ስላጣባቸው ብቻ የዛሬዋ ቀን ደርሰናል። እነዚህ ልጆች ደክመዋል። ከአሁን በፊት የነገርኳችሁ ነገር አለ። በየገጠሩ አብን አልወረደም ብሎ ሰው ይወቅሳቸዋል። ገጠር ላይ ያለው ተደራጅቶ አብንን መርዳት ሲገባው በዚህ መንግስት ያባረራቸዋል። በዚህ እነሱ ህይወት አላቸው። ልጆቻቸውን ትተው፣ ትዳራቸውን፣ ስራቸውን ትተው ለእኛ ለአማራ ህዝብ እንደ አማራ በጣም ብዙ ዋጋ ከፍለውልናል። በዘመናችን ማለት ነው አማራ ከነበረበት ማማ በብአዴን አይነት ቆሻሻ ከራሳችን አብራክ በወጡ ሰዎች አማራ ወድቆ፣ ተዋርዶ፣ ተፈናቅሎ፣ ታርዶ፣ ህፃናት በ sniper ተመተው ከወደቁበት፣ አማራ ከወደቀበት እንደነ አጤ ቴዎድሮስ፣ እንደነ አጤ ምኒልክ፣ እንደነ ጣይቱ፣ እንደነ በላይ ዘለቀ፣ እንደነ ንጉስ ሚካኤል ዛሬ አብኖች የአብን ልጆች ናቸው። ጀግኖች እንደ አዲስ መጥተው ህይወታችንን ቀና ያደረጉት፣ ለአማራ አንገቱን ቀና ያደረጉለት፣ እስትንፋስ የሰጡት፣ በዓለም አደባባይ የአማራ genocide ቀን በቀን መሰማት የጀመረው በእነዚህ ልጆች ነው። ጦር ሜዳ ሂደው ስላልተዋጉ አይደለም። ጦር ሜዳ ላይ ነው የነበሩት። ከጦር ሜዳ በላይ ነው የነበሩት እነዚህ ወንድሞቻችን። So ሞራላቸውን ልንጠብቅላቸው ይገባል። ፓርላማ ውስጥ አልገቡም እንጂ የቀሩት ሰዎች አብን ቢሮው ይቀጥላል፣ አብን መስሪያ ቤቱ ይቀጥላል፣ አብን አደራጀቱ ይቀጥላል። እንደውም በተሻለ ነው የሚቀጥለው። በተሻለ የሚቀጥለው ለምንድን ነው? አብን ካሁን በኋላ የሚመራበት አካባቢ አለው፣ ያሸነፈበት ቦታ አለው የሚመራበት። ምኑስ ይታወቃል። አማራ ክልል በዚህ አይነት እኮ እኛ የማናየው እኮ surprise የለም። ምናልባት ቁጥሩ በአብን በአማራ ክልል ሸዋና ጎጃም እንግዲህ ሙሉ ነው እንግዲህ አብን ያለፈው። ጎንደር የተወሰነ percent አለ፣ የወሎ የተወሰነ percent አለ። ያ ተደምሮ ድምፁ የአብን ድምፅ እኮ ከብልጽግና ከበለጠ አማራ ክልልን እኮ የሚያስተዳድረው አብን ነው ማለት ነው። ሚስ አስቡት። ይሄ ከእግዚአብሔር ካልሆነ በስተቀር በዚች ትንሽ ጊዜ ይሆናል ብሎ እኔ በበኩሌ አላሰብኩትም፣ በዚህ ደረጃም አላሰብኩትም። እንደው ለሚቀጥለው ዘመን ህዝባችን ነቅቶ እንደው የተሻለ ነገር እናመጣለን በሚል እንጂ እንዲህ አሁን በአሁን እንዲህ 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 እኔ እንጃ፣ ለእኔ surprise ነው እና በጣም በጣም ደስ ብሎኛል። ልትደሰቱ ይገባል። አሁን ደብረ ማርቆስ አብርሃም ሊያሸንፍ ይችላል ምናምን የሚባል ነገር ካሸነፈ ያሸንፍ። የደብረ ማርቆስ ላይ ካሸነፈ እሱ ያሸንፍ፣ ይምራው። ግን በሌላው አካባቢ አብን አለ። አብን ፓርላማ ላይ አለ። አብን ስልጣን ላይ አለ። አሁን ጉሩምቦ የሚያንቅልን የራሳችን ድርጅት እኛን የሚወክሉን ሰዎች አሉ። ብልጽግና አሁን ብልጥም ከሆኑ አብንና ብልጽግና ከተስማሙ አንድ ላይ ሆነው ክልሉን በቅንጅት መምራት ይችላሉ። ያ ደግሞ የበለጠ አማራን ሰማይ ላይ ያደርሰዋል። ከባርነት ነፃ ሆነው እነዚህ ባሪያዎቹ ይሄንን የበሰበሰ ጭንቅላታቸውን አጥበው ጥለው በአብኖች እየተመሩ ከስር ሆነው አብረው ሆነው ብልጽግናና አብን አገሪቷን መምራት ይችላሉ። ምክንያቱም ብልጽግና ካሁን በኋላ ትንሽ ጊዜ ነው ሊኖረው የሚችለው፣ የአማራ ብልጽግና ማለት ነው። የአማራ ብልጽግና ከዚያ በኋላ ከተወሰነ ጊዜ በኋላ ይወገዳሉ። ምክንያቱም የአማራ ሕዝብ አሁን ያልተመረጡበት፣ አብን ያልተመረጠበት አካባቢ ከተወሰነ ጊዜ በኋላ በሚከሰቱት የፖለቲካ ችግሮችም ሆነ አንዳንድ ነገሮች ሕዝብ እንደሚያዝን አልጠራጠርም። ለምን አብንን አልመረጥንም ብሎ ማለት ነው። የሚቀጥለው ላይ አብን 100% አሸናፊ ነው የሚሆነው። ይሄ ምንም ጥያቄና መልስ የለውም። 100% አብን አሸናፊ ነው የሚሆነው። ስለዚህ እስቲ ኢዜማን ተመልከቱ። እነ ብራምጡ ነጋ በወያኔ የዛሬ 30 ዓመት፣ አሁን ደግሞ ተለጥፎ አጃቢ አጃከር ሁሉ ሆኖ የአብይን ሁሉ ቂጥ ደግፎ እንዲህ እንዲህ እያለ እያለ ማለት ነው። እኔ በጣም ነው የሚያስቀኝ እሱ ሰውዬ እያለ ሲል በአብይ ብቻ ስልጣን ላይ አይወጣም። ብርሃኑ ነጋ የአማራን ሕዝብ አንዴ መጤ እያልክ ስታንጠለጥለው፣ አማራ genocide አልተፈጸመበትም እያልክ እንትኑን ስትል አሰጣሃ ይዞ እንዳትነካት አድርጎ አሰጣሃ። ከአማራ ሕዝብ ጋር አትጣላ ብለንህ ነበረ። ቢያንስ አፍህን ዝጋ። ምክንያቱም ኢዜማ ውስጥ እንደነ አንዱዓለም አራጌ አይነት ኢትዮጵያን የሚወዱ፣ እኔ አንዱዓለም አራጌ በጣም ነው የምወደው። በኢትዮጵያዊነቱ ሲናገር ያለው ነገር ምናምን የእሱ ኢትዮጵያ እኔ በጣም ነው የምወዳት ካሁን በፊት እንደነገርኳችሁ። እና እነሱን የመሰሉ ሰው ይዞ እኔ ምን አገባችሁ እናንተ እያለ አረቄውን እየጠጣ እየወጣ እየለፈለፈ እየለፈለፈ ይቺው እና ምን ልላችሁ ነው? እነሱ 30 ዓመት አስቡት። ኢዜማ እንግዲህ 30 ዓመት፣ አሁን በአሁኑ ሰዓት እኮ ኢዜማ 100% አዲስ አበባን አስተዳድራለሁ፣ የኢትዮጵያ ምድር ምናምን ብሎ ያላስበው ነገር የለም። Shame ነው የገጠመው አደጋ። ምክንያቱም ምላስ፣ የህዝብ ንቀት፣ አማራን ናቀው። ብርሃኑ ነጋ አማራን ናቀው ናቀው።
በጣም ናቀው። የአማራ ህዝብ አይጎዳኝም። እውነቱን ነው እኮ ቢንቀው፣ ምክንያቱም እውነቱን ነው የምላችሁ። በጣም አሁን አሁን ላይ ስትሰሙ ግንቦት ሰባት ቢባል አማራው ነው ሳንቲሙን እያወጣ ብርሃኑ ነጋ ለዚህ ያደረሰው። ምክንያቱም ሰፊው ህዝብ ኢትዮጵያ ውስጥ ትልቁ ህዝብ አማራ ነዋ። ኦሮሞውና ትግሬው በፊትም ቢሆን የራሳቸው ስትራቴጂ እና የራሳቸው ነገር ስለነበራቸው more ለግንቦት ሰባት ወይ ምናምን እንደዛ invest ከሚያደርጉ ለራሳቸው ነበር የበለጠ invest የሚያደርጉ።